ውድ ቤተሰቦቼ፣ ዛሬ ደግሞ እንደተለመደው በአዲስ ቪዲዮ መጥቻለሁኝ። ቤተሰብ ሆናችሁ like፣ share፣ subscribe ለምታደርጉኝ እጅግ በጣም አድርጌ አመሰግናለሁ። አዲስ የሆናችሁ ደግሞ subscribe፣ like፣ share እያደረጋችሁ በቅንነት ቤተሰብ ሆኑ ማለት ነው። እንግዲህ በአዲስ ቪዲዮ ከች ብዬላችኋለሁ። ከኛ ጋር ዘና በሉ። ዛሬ ዘና የምንልበት ቀን ነው፣ ጁምአ ነው ቀኑ እላችኋለሁ። ውድ ቤተሰቦቼ አብራችሁን ቆዩ ማለት ነው። ቪዲዮን እስከ መጨረሻው አይታችሁ አስተያየት ጻፉልኝ በ comment ማለት ነው። ውድ ቤተሰቦቼ እንደሚመቻችሁ ተስፋ አደርጋለሁኝ። አብራችሁ ይቆዩ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሙነሲማ የቻናል ቤተሰቦች እንዴት ናችሁልኝ? እኔ ያለሁኝ አልሐምዱሊላህ። ውድ ቤተሰቦቼ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ብዝዝት ይበልልኝ እላችኋለሁ። ዛሬ እስኪኑ ተኔ ጋር ዘና በሉ። እኛ ዛሬ ፈካ ብለናል እንደምታዩት በዚህ መልኩ ማለት ነው። ቡና አፍልተናል። ዳቦ እንደምታዩት ፈንዲሻ አለ። እዚህ ጋር ደግሞ ፎሶሊያ ሰርተናል ለዳቦ መብሊያ ማለት ነው። እዚህ ጋር በፌርሙዝ ደግሞ ወተት fresh አቅርበናል እላችኋለሁ። ቡናችን ይኸው ዱቅ ብሏል። ከአዳማችን ከፊት ለፊት ቁጭ ብላለች። እዚህ ጋር እንዳትታይ መስገጃ ለብሳ ነው አሉ። ሰምታችኋል። እና ውድ ቤተሰቦቼ ዛሬ እንጨዋወታለን፣ አብራችሁን ቆዩ። አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። ቤተሰብ ሆናችሁ ለምታበረታቱኝም እጅግ በጣም አድርጌ አመሰግናለሁኝ። አብራችሁን ቆዩ ማለት ነው። ጓደኛዬ ሰላም ትላችኋለች።
ሰላም ሰላም፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ተከበራችሁ የሙነሲማ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? ከኛ ጋር ሁሉ ሰላም ነው። ሰላማችሁ ብዝት ብዝት ይበልልን። ዛሬ ጁምአ ነው፣ ሰዎቻችን የሉም። እንደዚህ ፏ ብለናል። ዳቦ ቡና፣ ዳቦ መብሊያ ፈሶሊያ
አቅርበናል።
አቅርበናል። ፈሶሊያ፣ ፈንዲሻ፣ ወተት በየአይነት ነው። በቃ
ያቅማችንን ኑ ቶሎ ማለት ነው ወደኛ ውድ ቤተሰቦች።
ፏፏ ብለናል። ኑ አብረን እንጠጣ።
አዎ ኢንሻአላህ ዛሬ እንግዲህ ጁምአ ነው። ሰሉ አለ ነብይና ሰለላሁ ዐለይሂ ወሰለም። Okay ሶላት አውርዱ። በያላችሁበት እንግዲህ ያው ዘና እንደምትሉ ተስፋ አደርጋለሁ። እኛን እያያችሁ ማለት ነው። ጭውውት እንችላለን። ሰምታችኋላ? እንችላለን። በ comment አስቀምጡልን እስቲ እንዴት ነው እንቀጥልበት ይሄን ፕሮግራም ወላላ በ comment ግለጹልን ማለት ነው ሀሳባችሁን። እጅግ በጣም አድርጌ አመሰግናለሁ ውድ ቤተሰቦቼ። እንግዲህ አሁን እስኪ ዳቧችንን እንቆርሳለን አልኳችሁ፣ ቡናችንን እንቀዳለን እንጠጣለን አልኳችሁ ትላላችሁ። ምን ትላላችሁ? እስቲ እንግዲህ ዳቦ አሁን ይቆረሳል። በዚህ መልኩ አቅርበነዋል። እየተጫወትን እንቆያለን አብረን ማለት ነው። ውድ ቤተሰቦቼ ይኸው እንደምታዩት ዳቧችንን ቆርሰናል አልኳችሁ። ማሻላ የሆነ ዳቦ ነው እንደምታዩት፣ ማሻላህ ነው። ከታችም ከላይም ቆንጆ ዳቦ ነው እላችኋለሁ። እንግዲህ አብራችሁ ነው ብሉ። እሺ። አዎ እስኪ እኔ መጀመሪያ ያለ ወተት ልጠጣ እላችኋለሁ። አሁን እሷ ቡና በወተት እየጠጣኝ ነው እላችኋለሁኝ። እኔ ትንሽ ልጠጣና አንድ ሲኒ ጠጥቼ ባዶውን ማለት ነው ቡና ብቻ ጠጥቼ ከዛ
የዶሮ አይን የመሰለ ቡና
Wow ሽፍቱ።
ቡና በማፍላት አልታማም በነገራችን ላይ ማለት ነው። ቡና አንደኛ ነኝ። ሀገሬም ሁሌ ቡናዬ ማሻአላ ነው።
ያው ቡና የምትወዱ ታፈላላችኋለች። እሺ እላችኋለሁ። እና አብራችሁን ከኛ ጋር እላችኋለሁ። እየበላን ነው ውድ ቤተሰቦቼ አብሽሩ። ይኸው ልንበላ ነው። ኑ እንብላ ሀባይቢ። ይኸው ቡናችን ፉላችንም ይኸው ዳቧችንም ይኸው ተቆራርሷልና እየበላን ነው እላችኋለሁኝ። ይሄም የጓደኛዬ ቡና እዛ ፊት ለፊቷ ያለህ ነው። ብስሚላ እንብላ አብረን ማለት ነው። በፉል ዳቦ ውድ ቤተሰቦች ያው እንግዲህ እየበላ ነው እላችኋለሁ። ኑ ብሉ ኑ ብሉ ብላፊያ በሉን እንግዲህ እላችኋለሁኝ። በጣም ነው የሚጥመው። ማሻአላህ ነው። ሰምታችኋል። እሺ እና ይኸው እኔ አንድ ስኒ ቡና እንጨርሻለሁ። ሁለተኛ ወተት በቡና ቀዳለሁ ማለት ነው፣ እጠጣለሁ። እሺ እና አብሽሩልኝ፣ ተጫዋቱ ከኛ ጋር እላችኋለሁኝ። ምርጥ ምርጡን ለእናንተ እናቀርባለን። እሺ ጭውውትም ሆነ ገጠመኝም ሆነ ምናምን ሰምታችኋላ። እስቲ አሁን ጓደኛ ልደውልላት ብቻዋን ናትና እስኪ ደውይልኝ ብላኝ ነበረ። እሺ ችግር የለውም ቪዲዮ እየሰራሽ ደውልልሻለሁ አወራሻለሁ ብያት ነበር። እስኪ ደውልላት እላችኋለሁ አሉ። ብቻዋን ሁና ደብሯት ነበረ።
ቆይ ላስጎምዣት ልደውልና አውቄ ማለት ነው። እኔ እኛም ብቻችንን ላይ ልደውልልሽ ብያታለሁ። እስኪ ልደውልና
ግን እናንተ እንደዚህ ሰዎቻችሁ አሁን ምሳሌ እናንተ ሰዎች ሲወጡ እንደዚህ ዳቦ መጋገር፣ ቡና ማፍላት ይከለክላሉ የእናንተ ሰዎች። የእኛ ከሌለች አዲ ያኔ ካለች ቡና ሽታ አትወድም። ያው ቤቱ ይሸታል። ቡና ስንቆላ ቢገርማቸው አስፋልት ነው የሚወጣው ሽታው አስፋልት።
በጀርባ ያለው አስፋልት ሰው ምንድን ነው የሚሸተው ነው የሚለን ቡና።
እኛ ያው እሷ በሌለች ሰዓት ወይ ሰርግ ስትሄድልን እንደዚህ ወይ የሆነ ቦታ ስትሄድልን
እንደዚህ እንሆናለን። ቆንጂት
እንደዚህ እንሆናለን። ግን በምግብ ጉዳይ አልሐምዱሊላህ ወላሂ አረቦች ብዙ አረቦች ክፋታቸው ይነገራል።
እንደፈለግን
ግን አሁን ሰሞኑን ራሱ ብዙ የሆነ ፊልምም ተሰርቷል በአረቦች ክፉ። ግን ሁላችንም ክፉ አይደለንም። እኛ አሁን ምሳሌ ሀበሻ ኢትዮጵያዎች አለና ሁላችንም ክፉ ነን እንዴ?
ነይ ላሳይሽ።
አረቦችም እንደዛው ናቸው። ሁላቸውም ክፉ አይደሉም። ሁሉም ደግሞ ጥሩ ሰው አይደለም። ሁሉም
Wow ማሻአላህ።
መጥፎ አለ፣ ጥሩ አለ። እና ይሄ ጓደኛዋ እያወጣሁ
ላስጎምዥሽ شوفي።
እኮ ሴትዮቱን በአንድ ቀን ልትለቅሏት ነው።
አላልሽም? አዘንሽለት።
አዘንሽላት።
ጽናቱን ይስጣት፣ ጽናቱን ይስጣት።
በቃ 5 ኪሎ ዱቄት ገዝተሽ ጠርሽላት። شفتي ነቃይናት። ወላ ፈንድሻ ወላ ቡና ወላ شو اسمه ወላ ፎሶሊያ አልቀራትም። ጀበናዋም የእሷ ነው። ጀበናይቱም እኮ የእሷ ናት። አውጥተንባት
ጀበናያን እንዲያሰብሩ እያለችን ነበር።
ሀይ ዳላ ማለት ትለናለች ስታየን ማለት ነው። የሆነ ቀን ሂንዲዋ ሰራተኛ ስትር ዝግጅት አድርገን ስንሸኛት እዚህ መጣይና ቤቱን ዝግጅት አድርገን አየ ዋይ እናንተ شو سويتوا አለችና ሀይ ዳላ ማለት ብትከስር ሆናለች። አንድ ሰበርንባት፣ ሁለት ነበራት፣ አንዱን ሰበርንባት። ከዛ እናመጣልሻለን ችግር የለውም አልናት። ግን እሱም ተሰባብሯል። ይሄ ራሱ ተሰብሮ እ በፊት ሀበሻ ሰራተኞች ነበሩ። ሀበሻ ሰራተኞች በፊት ነበሩ። እነሱ አምጥተውላት።
ማሻአላህ። አሁን በምን እየበላችሁ ነው? በወጥ ምንድን ነው ወጡ? ሽሮ ነው?
ፎሶሊያ።
ያቦ ሽሮ።
ፎሶሊያን የሰራ ነው። ሽሯችንን አሁን ለት እንጀራ የጋገርን ዕለት ጨረስናት።
ብዙ እኮ ሱቅ አለ አይደል? ይሁን የዕቃ ውስጥ ነው ያለሁት። አንቺ አሁን ሙከየፍ እንትን እየወለወልኩ ከ class ሱቅ ተማሪ ቤት ነው ያለሁት።
የት ነው ያለሽው?
ማር ቤት አንቺ store አለ ትንሽ ትንሽ እና ወደ እሱ እጄ ተጠጋሁ።
አይዋ እና ዛሬ በዚህ መልኩ ዘና ብለናል አልኩሽ። ባለፈው የሆነ ሆቴል የሄድን ጊዜ የሆነ ስራ ሰርተን አልኩሽ። ትዝ ብሎን ዛሬ ስቀን ስቀን አልነገርኩሽ የሚያደርግነውን አልኩሽ። ትዝ ብለን ብቻችን ስቀን ስቀን አልኩሽ።
እኛ
ምን ሰርታችሁ?
ውሃ እናዋኛለን ብለን ያላረግነው ጉድ የለም። ከውሃ ዋናው ውጭ ደግሞ ሆቴሉ ሄድን ምግብ ልንበላ ቁርስ ላይ ማለት ነው። ሴትዮይቱ ይዛን ሄዳ ሰበሰበችና ሶስት ነን። አንደኛይቱ ቀረቻ፣ አንዷ ልጆቹ ጋር ቀረ። ፊሊፒኒዋ ልጆቹን ይዛ ቀረይና እኛ ሀበሻዎቹ ሶስታችንንም ይዛን ሄደች። ሄድንልሽ እናቴ ሆቴሉ ምግቡ የሆቴሉ የምግቡ አዳራሽ ምን ያክላል? እዛ ውስጥ ገብተን እኛ ይኸው እንዲህ እንዲህ ጣራ ጣራውን ስናይ የምግቡን አይነት ስናይ ስናይ አልኩሽ ይህን ሁሉ ሳህን ያዙና ያላ ሂዱ አምጡ ተባልን። እኛ እናቅልሽ ሄድንና ያለውን ሁሉ ያለውን
ኧረ እኛ ያላረግነው ምን አለ? የምግብ አይነት ተደርድሯል ማለት ሆቴሉ ያኔ እዚህ ኳተር ውስጥ አለ የተባለ ሆቴሉ ማለት ትልቅ ነው በጣም።
ሳውዲ ድንበር ነው።
ከዛ እዛ ገብተን የትኛውን አንስተን የትኛውን እንተው?
ወንዶቻችሁ ታዲያ ምን ይብሉ እናንተ ጨርሳችሁ አንስታችሁ እናንተ
ኧረ እኔ እውነት በጣም ዛሬ ትናንት ጠዋት ነው መሰል አስታውሰን በጣም ስንስቅ ነበረ።
ከዛ ምግቡን እንዳለ ሁሉንም ብድግ ሳህናችን እኮ ሞላ። ይሄ ያምራል እንቺ ይሄን አንሺ፣ እሷ ስታይ እንቺ ይሄ ያምራል፣ እኔ ሳይ እንቺ ይሄ ያምራል፣ ይሄን እናንሳ። ጨርሰን አነሳንና ስብስብ አድርገን
ደግሞ እንዲህ እንላለን፣ ወይኔ ካሜራው እኮ እያየን ነው በላያችን
ካሜራ እያየን ነው ብለን እንዲህ ደግሞ
ቆይማ ይሄ እንትኑ ነው የሚያምር፣ ይሄ ኬኩ ነው። ቆይ ይሄ ላ ይሄ እንቁላሉ ይሻለናል። ኧረ ብስሚላ።
ሳሉ ሁላችሁ ሳሉ ነው የሚበላው።
ያላረግነው የለም። ከዛ ይዘን ከርና ማለት ነው ስብስብ ስናደርገው ይዘን ሂደን ጣውላችን ላይ ቁጭ ስንል የሆነች አረብ አየችኝ። እኔን ስታየኝ ይሄ አለችኝ። እኔም ይሄ አልኳት። ከዛ ብዙ ይዤ ልበላው ነው ወይ ብላ
በጣም ነው እንዴ እዛ ጣውላ ላይ ሲቀርብ ማለት ነው ምግቡ በጣም ነው የሚያስፈራው። ያነሳ ነው ጉድ።
ከዛ ምን ሆነን ሁሉ ያነሳ ነው ልንበላው ነው አየነውና፣ ይሄም አይጣፍጥም፣ ይሄም አይሆንም፣ ይሄም አይመችም። ቆጭ አድርገን ሌላ ሰሃን ያዝን እንደገና።
ያንን ምን ብናረግ ጥሩ ነው? ኪስ ውስጥ ጨመር ነው ሳያውን እያል እንትኑ አስተናጋጁ ወደዛ ሲሄድልን ኪስ ውስጥ የሆነ ቦርሳ ይዛ ነበር ያችኛይቱ ጓደኛችን። እዛ ቦርሳ ውስጥ ቁጥር
ለልጆቹና ለሌላኛይቱ ሰራተኛ ይሆናል ብላ እየዋ።
ከዛ ሴትዮይቱ ይሄ በቃ ካልተመቻችሁ ሂዱ ሌላ አንሱ አለች እሷ ማለት ነው። እኛ ልናነሳ ሄድን ደግሞ እዛ ሄደን ማንሻውን ትተን በእጃችን
ሳምቡሳ ስናይ ሳምቡሳ፣ ከዛ ፈላፍል ስናይ እኔ ማንሻውን ትቼ በእጄ ብድግ።
አራዩሽ አራዩሽ፣ እኔ ደግሞ ኧረ በእጅ እኮ አይነካም።
ኧረ ወይኔ።
ጣውላ ላይ ቁጭ ብላለች እኮ።
ከዛ በኋላ ደግሞ ምንድን ነው ያየነው? Pancake ስናይ ደግሞ
ፓንኬኩንማ ብስሚላ።
ሴትዮዋ جبن ም አምጡ እንቁላልም አምጡ ምንም ማለት ነው አናመጣም። አሁንም አበሉማ ደግሞ አሁንም እሺ ቡና ምረጡ ተባልን። ቡና መረጥን። ከዛ አልኩሽ ያችኛዋ ጓደኛችን ቡናችንን አቅርበን አሁንም ያንን የተረፈ ምግብ ሁሉ እዛ ሻንጣ ከታለው ስትል ቡናውን በላይ ላይ ለቀቀችብኝ።
ብርጭቆ ተሰበረ።
ብርጭቆ ተሰበረ። ነጭ ልብስ ነበር እኔ የለበስኩት፣ ቀሚሴ ነጭ ነበር እንዳለ ተበላሸ። በይ ከዛ እኔ ጩኼ ደንግጬ ጩኼ ጩኼ። እየዋ ኧረ ወይኔ እንደው ዛሬ ትዝ ብሎን ስቀን ስቀን ወላሂ።
እዚህ ሲለን ሳቅንና ሳቃችንን ለምን
አልነገርኳትም። ቆይ ርቄ እንደውዬ ነው prank ማረጋት እያልኩ እ ካርጎ ልናረግ ተዛ ያንን እሷ ተሸክማ ቤት መጣች። የተበላ ተበላ እንዲች አንድ ያልነካንም ወላሂ። ከዛ ፊት ታነሳ ነው ማለት ነው። እንዲሁ አንድ ያልነካንም። የገረመኝ እኮ አይነዋጅ ሆኖብን ምን ያክል እኛ እንደዚህ የምንበላ መስሎ ነው እንዲ ያንን ሁላ ያነሳ ነው። በራሳችን እኮ ነው እየሳን ያለ ነው እስካሁን ድረስ። እኛ ስንሄድልሽ አማረ ሁሉም ያምራል። ሩቅያ ተይኝ እስኪ ብትሄጂ ሁሉም ያምራል። ሁሉም ነው የሚያምረው። ቸኮሌት አለበት ሁሉም። በቸኮሌት እንዴት ነው የምትጨክኘው? በጣም ነው የሚያምረው።
ማለት ነው የሆነ አንቺ ብሎ ሰርግ ቤት ስሄድ አላነሳም።
ኧረ ቢስሚላ! ኧረ የሰርግ ቤቱን ታየው። ይሄ እኮ በጣም ደግሞ fruit ደግሞ እናንሳልና ቆይ fruit እናመጣለን ሌላልና ረሳ ነው fruit ኡንስ fruit አለ። عصير ም ሄደን አመጣን አልኩሽ። የተፈጨ fresh عصير ሁሉ ነገር አለ። በጣም ነው የሚያምረው።
እኔ ደግሞ ውሃ ፈልጋለሁ ማለት عصير ፈልጋለሁ አልኩኝና ሂጂ አምጪ አለች ሴትዮይቱ። ለሴትዮይቱም ውሃ መጣሁ። ከዛ عصير ስጠኝ ስል ለካ ከፍሪጅ አይሰጥም። እኔ አስተናጋጁን ከፍሪጅ ካልሰጠኸኝ አይ ይሄ ነው የሚሰጠው ከውጭ ያለ ነው ብሎ ከውጭ ያለ ሰጠኝ። እኔ የፈለኩ ከፍሪጅ ውስጥ ነበር፣ ግን ይገርማል።
የሆነ የሀበሻ ልጅ ነበረች እዛ እየሳቀችብን እኛ በምናደርገው ድርጊት አልኩሽ። አብራ ሀበሻ ነበረች አስተናጋጅ። ወይኔ ጉድ! ያላረግነው ጉድ የለም አልኩሽ። የሰራ ነው ሴትዮይቱ ተዘማን እናንተ የትም ስትሄዱ ማውራት መሳቅ ማውራት መሳቅ ነው ስራችሁ ትለናለች። እኛ መሳቅ አልኩሽ። ሰውን ሁሉ ሲሄድም ሲመጣም እያየን እንደው shame የሚባል የለም እኮ በሳቅ እዛው ሴትዮይቱም እህቷም አጠገባችን ቁጭ ብለው እየበሉ እኛ በሳቅ በሰራነው ስራ ማለት ነው። በራሳችን እኮ ነው የምንስቀው።
እናንተም ታስቃላችሁ እንጂ ሳህኑ እስከሚሞላ
ያምሻል። ሳህኑ ሞልቶ እኮ ሌላ ልናነሳ ሄድን ደግሞ ሌላ ከዛ ሁሉ እኮ የበላነው ትንሽዬ ነው። ሴትዮይቱ እንቱ شنو ሽበላ እኮ ማለች ማታክሉ እሺ بس كله جبتو አለች። ሰብስበን ሰብስበን በቃ ቁጭ አደረግነው ጣውላ ላይ ሰብስበን።
ግን ፊልም ላይ ማለት ነው። አንዳንዴ ሰው ፊልም ላይ ታቸው ከሆነ እኮ
ካርጎ ልናደርገው።
ነበር፣ አልተሳካልንም፣ አልተሳካልንም።
ፊልም ላይ እኮ የሚያሳዩት አሁን ሆቴል የሆነ ሆቴል ገብቶ የሆነ ባላገር ያኔ ተገጠር ሆቴል ውስጥ ገብቶ የሚያደርገው ድርጊት ያ ነው እኮ ያሳቀኝ።
እና እኛ እኛ ያ ነው እኮ ያደረግነው። እኛ በደንብ የምንቀረጽ የዛኔ ምርጥ ምርጥ ተዋናይ ሆነ ነው ቁጭ የምንለው አልኩሽ። አረ ሰው አየን እንደዚህ ቀጥ እንላለን። ምኑን እቀርጸዋለሁኝ? ሽሚያ ይዘን መች ትዝ አለኝ። ምግብ ሽሚያ ነው እንጂ የያዝነው ያኔ ቀረጻማ ትዝ ቢለኝ ጥሩ ነበረ።
አይ ደግሞም ካሜራ ስላለ እኛ ስንቀርጽ ደስ አይላቸው።
እፍ እየስቀን ስቀን አልኩሽ።
እንትን የምትሰራው ሀበሻ ነበረች። Pancake የምትሰራው ሀበሻ ነበረች እንዴ?
አይደለም፣ እንትን ናት እንጂ።
ቡና የምታመጣው ናት ሀበሻ።
ኬንያ ናት ያቺ።
ያች ኬንያ ነው መሰለው።
እና እልሻለሁ ዘና ብለን ዘና ብለን ውለን መጣን። የዛኔ እልሻለሁ ትዝ ብሎን ዛሬ ስላልነገርኩሽ ቆይማ እነግራታለሁ ብዬ ዛሬ ለመንገር አቀርኩኝ እልሻለሁ። እንደዚህ አድርገናል አልኩሽ የዛኔ ሄድን ቀን።
ብቻዬን ሆኜ አሁን ደብሮኛል። አሁን ወንዱና የለም class
አብሽሪ አብሽሪ፣ እደውልልሻለሁ። ቆይ እንትን እና ውድ ቤተሰቦቼ የነበረን ቆይታ ይህንን ይመስላል። ዘና እንደምትሉ አልጠራጠርም ማለት ነው። ለጓደኛ ስላልነገርኳት ዛሬ እስኪ በዚህ መልኩ ልንገራት ብዬ ነው። እኛ ዛሬ ትዝ ብሎን ስንስቅ ነው የዋልነው በራሳችን ማለት ነው የሰራነው ስራ። እስቲ እናንተ እንደኛ አድርጋችሁ ታውቃላችሁ?
ካለ ገጠመኞቻችሁን comment ም ላይ ይሁን አድርጉ።
ያረግነውስ ትክክል ነው ወይስ አይደለም? እኛ ያኔ ምንም አልመሰለም፣ fresh ነታችን ነው አሊ።
የእውነት የምር ማለት ነው። በሰዓቱ ምንም አላወቅንም። ያኔ እንደዚህ ያኔ ተገጠር የመጡ በቃ ባላገሮች ይሉናል ብለን አላሰብንም በሰዓቱ።
በራሳችን በኋላ ላይ ነው
የገባን። እንደ ምን ታዘቡን ይሄው እንደዚህ አድርገን ብለን በኋላ
ግን እኮ ደግሞ ሁዷን ሰው የፈለጋችሁትን የተባል ነው። እኛ ግን የምንበላው መስሎን ሰብስበን ሰብስበን መንጣታችን እኮ ነው። ያንን ሁሉ መጨረሻ ላይ አንዱንም ሳንነካው ቁጭ አደረግ ነው እና ሻንጣ ከተተችው ጓደኛችን ማለት ነው ለልጆቹ ቤት ላሉት ይዛ ልትመጣ ማለት ነው። ከዛም በኋላ እኛ ሌላ እንደገና ተመልሰን ትንሽ ምግብ አንጥተን ነው የበላነው። ሴትዮ ላትበሉት ይሄን ሁሉ ሰበሰባችሁ ብላ እሷ ራሱ ስቃብን ማለት ነው። Mood ይዛ።
ግን ምንም አልተቆጣችም፣ ሳቀች።
ሳቀች። ማታክሉን ሽንንቱን አለች።
ምንም ነገር
እቤትም እዚህ እንዲህ ጣፋጭ ምናምን ነገር ስለማንበላ ታውቃለች። እናንተ አትበሉም ግን ሰበሰባችሁ ዝም ብላለችን እላችኋለሁ። ውድ ቤተሰቦች ይቺ ታሪክ ስላለችን እናካፍላችሁ ብለን ነው ዛሬ። እንደምትወዱት ተስፋ አረጋለሁኝ። እስኪ በ comment አስተያየታችሁን ግለጹልን ማለት ነው። ይህንን ይመስላል። አብራችሁን ስለቆያችሁ እጅግ በጣም አድርጌ አመሰግናለሁኝ። ሰላም ባያቸው አንቺ በቃ ሰላም ባያቸው።
በቃ ባላችሁበት አላህ ይጠብቃችሁ። የአላህ ራህመት እዝነት አይለየን። ለሁላችንም ሀገራችንን ሰላም ያድርግልን። አላህ ይጠብቀን። ሰላም አለይኩም ወራህመቱላሂ በረካቱ።
አዎ ውድ ቤተሰቦቼ በያላችሁበት እንግዲህ ሰላማችሁ ብዝት ብዝት ይበልልኝ። ስለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁኝ። እና ይህንን ይመስላል ቪዲዮዬ። መልካም ቆይታ ይሁንልን። በያለንበት አላህ ይጠብቀን። ሀገራችንን ኢትዮጵያንም ሰላም ያድርግልን ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።